ባለፉት 6 ወራት በኢንዱስትሪ ፓርኮች ወደ ውጭ ከተላኩ ምርቶች ከ104 ሚሊዮን ዶላር በላይ ገቢ መገኘቱን የኢንዱስትሪ ፓርኮች ልማት ኮርፖሬሽን አስታውቋል። የኮርፖሬሽኑ የማርኬቲንግና ኮሚኒኬሽን ኃላፊ አቶ ሄኖክ አስራት የተቋሙን የ6 ወራት ስራ አፈጻጸም አስመልክተው በሰጡት መግለጫ ኢትዮጵያ በችግር ውስጥ ብትሆንም በፓርኮቹ ሰፊ ስራዎችን በመስራት ካለፈው ተመሳሳይ ወቅት የተሻለ ገቢ መገኘቱን ተናግረዋል። ባለፉት 6 ወራት ወደ ውጭ ከተላኩ ምርቶች የተገኘው ገቢ ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 25% እድገት አሳይቷል ያሉት ኃላፊው፣ ኮርፖሬሽኑ 80 ሚሊዮን ዶላር የሚያወጡ ከውጭ የሚገቡ ተተኪ ምርቶችን በፓርኮቹ በማምረት ለገበያ ማቅረብ መቻሉንና የገበያ ትስስር መፈጠሩን አንስተዋል።
ካርቶኖች፣ ማሸጊያዎች፣ ማቅለሚያ እንዲሁም ገብስ፣ ጥሬ ቆዳ፣ የ stationery እቃዎችና መሰል ግብአቶች እንዲሁም የሕክምና መገልገያ ቁሳቁሶችን እዚሁ ባሉት ኢንዱስትሪ ፓርኮች ውስጥ አምርቶ ለገበያ በማቅረብ በኩል ትልቅ ውጤት ማስገኘት ተችሏል ማለት ነው። ሌላኛው በግማሽ ዓመቱ በፓርክ ውስጥ ተመርቶ ወደ ውጭ ከወጡ ምርቶቻችን 104 ሚሊዮን 428 ሺህ 447 የአሜሪካን ዶላር ወደ ውጭ ምርቶች በመላክ ኮርፖሬሽኑ ከፍተኛ ስኬት ማስመዝገብ ችሏል ማለት ነው።
በሰሜኑ ክፍል የህወሓት የሽብር ቡድን በፈጠረው ወረራ የመቀሌና የኮምቦልቻ ኢንዱስትሪ ፓርኮችን ከጥቅም ውጪ ከማድረግም በላይ መጠነ ሰፊ ጉዳት ቢያስተናግዱም ኮርፖሬሽኑ በግማሽ በጀት ዓመቱ 32 ሚሊዮን ብር ትርፍ ማግኘቱን የኮርፖሬሽኑ የፕላኒንግ መምሪያ ኃላፊ አቶ ጸጋዬ ዘካሪያስ ገልጸዋል። ይህም በታሪክ የመጀመሪያው ነው ብለዋል።
የኮርፖሬሽናችን አፈጻጸም በጣም አበረታች ሆኖ ነው ያገኘነው። በታሪካችንም ለመጀመሪያ ጊዜ ትርፍ ያገኘንበት አመት ነው። ወደ ኋላ ያሉ አመታትን ብናይ እስከ 2009 2010 ያሉ አፈጻጸሞችን ብናይ negative የሆነ ወይም ኪሳራ ላይ ያመዘነ የ financial ስርዓት ነበረና በዘንድሮ አመት ወጪ ቆጣቢ የተለያዩ አዳዲስ የገቢ ምንጮችን በማበጀት ትርፍ ወደ ማግኘት የተሸጋገርንበት በመሆኑ እንደ ኮርፖሬሽናችን ትልቅ ታሪካዊ አመት ነው።
በኢንዱስትሪ ፓርኮቹ ከ33 ሺህ በላይ ለሚሆኑ ሰዎች የስራ ዕድል መፍጠር መቻሉን በሪፖርቱ ቀርቧል። 42% የሚሆነውን የሐዋሳ ኢንዱስትሪ ፓርክ የስራ ዕድል የፈጠረ ሲሆን አዳማ፣ ቦሌ ለሚ እንዲሁም አዳዲስ ፓርኮች አስተዋጽኦ ማበርከታቸውን የኮርፖሬሽኑ የማርኬቲንግና ኮሚኒኬሽን ኃላፊው አንስተዋል።
52% በላይ የስራ እድል በመፍጠር ዘንድሮ የተሻለ አፈጻጸምን ኮርፖሬሽኑ ማሳካት ችሏል ማለት ነው። በተለይ በኦፕሬሽን በገቡ ፓርኮቻችን አዳዲስ ስራ የጀመሩ እንደ አዳማ፣ ቦሌ ለሚ እንዲሁም አዲስ ኢንዱስትሪ ቪሌጅን የመሳሰሉ ፓርኮች ተጨማሪ የሰው ኃይል ቅጥር በማድረጋቸው መሰል ስኬቶችን ማስመዝገብ ተችሏል።
እንዲሁም ሁለት ትልልቅ ባለሀብቶች ቦሌ ለሚ እና ድሬዳዋ ኢንዱስትሪ ፓርኮች ላይ ወደ ስራ ይገባሉ ብለዋል።
ኤላውቶ የተሰኘ ወይም ከተማዋ ላይ የምታዩዋቸው ታክሲ የሚሰኘው company ድሬዳዋ ኢንዱስትሪ ፓርክ ገብቶ ማምረት የሚችልበትን ቅድመ ሁኔታዎች ከኮርፖሬሽኑ ጋር ተፈራርሞ ወደ ስራ ገብቷል ማለት ነው። ሌላኛው ዲሚትሪየስ የሚባል የግሪክ company ቦሌ ለሚ ላይ እሱም invest ለማድረግ ወደ 1.89 ሄክታር የሚሆን የለማ መሬት በመከራየት ወደ ስራ ለመግባት ሁሉ ነገሮችን ጨርሷል ማለት ነው።
የሰመራ ኢንዱስትሪ ፓርክ ግንባታ አሁን ላይ 97% መድረሱንም በሪፖርቱ ተመላክቷል። በአሸባሪው የህወሓት ቡድን ጉዳት የደረሰበት የኮምቦልቻ ኢንዱስትሪ ፓርክ ወደ ስራ መግባቱንና ምርቶችን ወደ ውጭ መላክ መጀመሩንም በመግለጫው ተነስቷል።
ኮምቦልቻ ኢንዱስትሪ ፓርክ ከሚገኙ company ዎች አብዛኞቹ ወደ ስድስት የሚጠጉ company ዎች አሉ። ቀድሞውኑ ምርት ላይ የነበሩት አራቱ ነበሩ። አሁን ሶስት ኢንዱስትሪ ፓርኮች ስራቸውን ጀምረዋል። Almost export ማድረግ ጀምረዋል። ወደ 1 ሚሊዮን 94 ሺህ የሚጠጋ ምርት ኤክስፖርት ማድረግ ጀምረዋል።
ወደ ሀገር ቤት ለመጡ ዲያስፖራዎች በዘርፉ ተሰማርተው እንዲሰሩ በአዲስ አበባ የሚገኙ ሶስት ኢንዱስትሪ ፓርኮችን መጎብኘታቸውን ተነግሯል።